ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ለእናንተ ይሁን። የተከበራችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። በእድሜያችን ላይ የምህረት ቀን፣ የጸጋ ቀን፣ የቸርነት ቀን እየጨመረልን በፊቱ እንድንሆን ምስጋና ለሚገባው ለአምላካችን ለእግዚአብሔር ምስጋና እንድናቀርብለት በሕይወት ላቆየን፣ ለረዳን፣ ላገዘን ቸርነትና ምሕረቱ መልካሚቷም እጁ እኛን ከመርዳት ላላጠረችው ለእግዚአብሔር ለአባታችን ምስጋናና ክብርን እናቀርባለን። ታምራት ኃይሌ ነኝ ከለንደን። ላለፉት 2 ቀናት ለሁሉም ጊዜ ያለው በሚል ርዕስ ስር ይህን ሳምንት ከእግዚአብሔር ቃል በጊዜ ውስጥ ታስረው ስላሉ ነገሮች የእግዚአብሔርን ጊዜ ስለመጠበቅና የእግዚአብሔርን ጊዜ ባለመጠበቅ ስለሚገኘው ስለምናጣው በረከት ስለሚገኘውን በረከት እየተነጋገርን ነው ያለነው። የመጀመሪያዎቹን 2 ቀናት ለመዋጀት ጊዜ ያለው በሚል ርዕስ ስር በፍጥረትና በደህንነት መካከል ያለውን ግንኙነት ተመልክተናል። በቀን 2 ደግሞ ህልምም ሊሳካ ጊዜ ያለው በሚል ርዕስ ስር አባቱን ያዕቆብንና ልጁን ዮሴፍን የእግዚአብሔርን ጊዜ በመጠበቃቸውና ባለመጠበቃቸው የደረሰላቸው በረከትና የደረሰባቸው ውጣ ውረድ እርሱን ተመልክተናል። ስናጠቃልልም የእግዚአብሔርን ጊዜ በመጠበቅ በረከት እንዳለው፣ ምንም ጊዜው የረዘመ ቢመስል የእግዚአብሔር ጊዜና የኛ ጊዜ አንድ አይነት ስላልሆነ የእግዚአብሔርን ጊዜ በመጠበቅ በረከት እንጂ ያለው መጉደል ስለሌለበት የእግዚአብሔርን ጊዜ እንጠብቅ፣ ተስፋ አንቆርጥ። ጊዜ ይወስዳል። የኛ ሰዓት አጭር ነው፣ የረዘመ ሊመስለን ይችላል። ነገር ግን በለሷን ብንጠብቅ ፍሬዋን እንደምንበላ ሁሉ የእግዚአብሔርን እጅ ብንጠብቅ ደግሞ ከመክበር ውጪ ሌላ ነገር እንደማያጋጥመን ተነጋግረን ነው የጨረስነው። የዛሬው ርዕሳችን ለፈተና ለመውጫውም ጊዜ አለው በሚል ርዕስ ስር ዳንኤልና ጓደኞቹን በእንዴት አይነት የጊዜ ሁኔታ ውስጥ በእንዴት አይነት የመከራ ህይወት ውስጥ ሲያልፉ እግዚአብሔር ዝም ብሎ ልጆቹን በታላቅ ሁኔታ ውስጥ እያሳለፈ በመከራ ውስጥ እያሳለፈ ላቀደላቸው ላየላቸው ታላቅ ነገር እንዴት እንዳበቃቸው እግዚአብሔር ቃል አብረን እንመለከታለን። ያ ከመሆኑ በፊት ግን የእግዚአብሔር መንፈስ አስተማሪ ነው። ቃሉ የተጻፈው በእርሱ ነው። የሚገልጽ እሱ ነው። የሚረዳ እሱ ነው። እውነትን የሚያሳይ እሱ ነውና በማዕከላችን ተገኝቶ ለእኔም ለእናንተም የምንሰማውን የምናገረውንም ሕያው የሆነውን የእግዚአብሔርን ቃል ወደ ማስተዋል እንድንደርስ አጭር ጸሎት አድርገን ወደ ቃሉ እንመለሳለን። በዘላለም ፍቅርህ የወደድከን፣ ምሕረትህ፣ ቸርነትህ፣ ጥበቃ፣ ፍቅርህ ያልተጓደለ አባታችን ብለን እንድንጠራ በእኛ ያላፈርክብን አምላካችን እግዚአብሔር ስምህን እንባርካለን። ያልጠፋነው በሕይወት ያለነው ከምሕረትህ የተነሳ ብቻ ነው። ከዚህ የተነሳ ያንን ስለሰራን ይህንንም ስለፈጸምን ብለን የምንቆጥረው አንዳች ነገር የለንም። የሆነው ሁሉ የሆነው ከአንተ የተነሳ ነው፣ ከመልካምነት የተነሳ ነው። ስለዚህ እናመሰግንሃለን። አሁን ደግሞ ቃልህን ልንሰማ በፊት ስንቀርብ አስተማሪያችን እግዚአብሔር መንፈስ ቅዱስ ሆይ በማዕከላችን እንድትገኝ ሕያው የሆነውን ቃልህን ስንማር ሳለ፣ ስንሰማ፣ ስንናገር ሳለ ማስተዋልን እንድትሰጠን መክበር ያለበትን ቅዱሱን ልጅህን በማዕከላችን እንድታከብረው ከፍ ከፍ እንድናደርገው እንድትረዳን ጸጋህን እንድታበዛልን እንጸልያለን። ይህንን ሁሉ ጸለይን ስለ ጻድቅ ስለሆነው ስለ ልጅህ ስለ ኢየሱስ ክርስቶስ ስም ብለህ ስማን። አሜን። ለፈተና ለመውጫውም ጊዜ አለው። ታሪኩን እንደምንረዳና ከዚህ በፊትም በተለያየ አጋጣሚ ሲነገርም ስናጠናም እንደምናውቀው ንጉስ ናቡከደነጾር ወርዶ ኢየሩሳሌምን እንደከበባትና በከበባት ጊዜ እዛ አካባቢ ያሉትን በኢየሩሳሌም የሚኖሩትን በጥበብ በወጣትነት በመልክም ጭምር የተሻሉ የተባሉትን ሰዎች ማርኮ እርሱ ወዳለበት ወደ ባቢሎን እንዴት አድርጎ እንደወሰዳቸው እናነባለን ወይም ተነቧል ወይም ተምረናል።
በምዕራፍ 1 በቁጥር 3ና 4 ላይ ንጉሱም ነውር የሌለባቸውንና መልከ መልካሞችን በጥበብ ሁሉ የሚያስተውሉትን እውቀትም የሞላባቸውን ብልሃተኞችንና አስማተኞችን አስተዋይ የሆኑትን በንጉሱም ቤት መቆም የሚችሉትን ብላቴኖች ከእስራኤል ልጆች ከነገስታቱና ከመሳፍንቱ ዘር ያመጣ ዘንድ የከለዳውያንን ትምህርትና ቋንቋ ያስተምሯቸው ዘንድ ለጃንደረቦቹ አለቃ ለአስፋኔዝ ነገረ ይላል። የታሰበው የታቀደላቸው መወረርና ለምርኮነት መጋዝ ብቻ ሳይሆን ወደ ባቢሎን ሲሄዱ በንጉሱ ፊት ቆመው እንዲያገለግሉ በጥበብ በእውቀት በማስተዋል አስተዋዮች የተባሉ መልከ መልካም የሆኑትን ወጣት የሆኑትን ጥበብ የሞላባቸውን ከነገስታቱን ቤት ይሁን ከተራው ሕዝብ መካከል ማርከው የከለዳውያኖችን ባህል፣ ትምህርት፣ ቋንቋ እንዲያስተምሯቸው ትእዛዝ እንደሰጠ ነው ቃሉ የሚነግረን። እነዚህ ሰዎች ብዬ አስባለሁኝ ከመወረራቸው 24 ሰዓት ወይም አንድ ቀን ወይም አንድ ሳምንት ቀደም ብለው በእንደዚህ አይነት ሁኔታ ውስጥ እንገኛለን ብለው ያሰቡ አይመስለኝም። ምክንያቱም ማንም ሰው ከእንቅልፉ ጠዋት ሲነሳ በሰላም አውለኝ ነው እንጂ የሚለው መከራ ያጋጥመኛል፣ በችግር ውስጥ አልፋለሁኝ ብሎ የሚነሳ ከእንቅልፉ ያለ ሰው አይመስለኝም። እነዚህም ወጣቶች በኢየሩሳሌምም የሚኖረው ሕዝብ በናቡከደነጾር ሲወረር መወረራቸውን ያን ጊዜ ያወቁ ይመስለኛል። መወረርም ሳይሆን ከሕዝቦቹ መካከል በምርኮነት ወደ ማቁት ወደ ባቢሎን ተማርከው ሄዱ። መማረክ አንድ ነገር ነው። በምርኮ ሲኖሩ ሳለ ደግሞ የተማረኩበትን ህብረተሰብ ባህል እንዲለምዱ፣ አኗኗር እንዲለምዱ፣ አምልኮ እንዲለምዱ፣ ቋንቋውን እንዲማሩ፣ ንጉሱንም እንዲያገለግሉ ጭምር ነበረ ትእዛዝ የተሰጠው። እንግዲህ በዚህ ምርኮ ውስጥ የዳንኤልን መጽሐፍ ዳንኤልንም የጻፈው ራሱ ዳንኤል ስንመለከት ሳለ በምዕራፍ 3 ቁጥር 5 ቁጥር 6 ላይ ዳንኤልና ጓደኞቹ በምርኮ በሄዱበት ጊዜ ከተወሰዱት ህዝቦች መካከል በእውቀት በጥበብና በማስተዋል በመልክም ጭምር ከሌሎቹ በልጠው ተገኙ። ስለዚህም እነዚህ ዳንኤልና ጓደኞቹ የከለዳውያንን ባህልና ቋንቋ መማር ብቻ ሳይሆን በድሮ ስሞቻቸው እንኳን እንዳይጠሩ ተለውጦ የከለዳውያንን አማልክት ስም ጭምር ነበረ የተሰጣቸው። ዳንኤልን ብልጣሶር ብለው ጠሩት። አናንያን ሲድራቅ ብለው ጠሩት። ሚሳኤልን ሚሳቅ ብለው ጠሩት። አዛሪያን ደግሞ አብድናጎ ብለው ስም ሰጡት። እነዚህ ሰዎች ይኖሩ በነበሩበት በኢየሩሳሌም የሚያመልኩት አምላክ ሕያው የሆነ ያህዌ የሚሉት የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ የሚሉት አምላካቸውን ብቻ ነበር። በአንድም ይሁን በሌላ የባዕድ አምልኮ ውስጦቻቸው ገብቶ በሌላ መንገዱ እግዚአብሔርን እንደ እግዚአብሔርነቱ አያምልኩት እንጂ ከያህዌ ውጪ የሚያውቁት አምላክ አልነበራቸውም። አሁን ግን በምርኮና በስደት ወደ ባቢሎን ሲሄዱ ባህል መማር አይደለም፣ ቋንቋ መማር ጭምር አይደለም፣ በንጉሱ ፊት ቆመው ማገልገል ጭምር አይደለም፣ የማንነታቸው መለያ የሆነው ስሞቻቸው ጭምር ነበረ የተቀየረው። በግዞት ቤት መብት አይከበርም። በግዞት ቤት መብት አለኝ አይባልም። ስደት በሄደበት ቦታ አንዳንዴ በአማርኞቻችን ቋንቋ ውስጥ ምን የሚባል አባባል አለ? ወደሽ ከተደፋሽ መረገጥሽ ምን ከፋሽ ይባላልና እነዚህ ሰዎች ተሰደው ባሉበት ቦታ ላይ መብታችን ነው፣ ከኢየሩሳሌም ነው የመጣ ነው፣ ከእግዚአብሔር ውጭ የምናመልከው አልተፈራገጡም። ነገር ግን መሆን ያለበትን በጊዜና በሰዓቱ ያረጉ ነበር፣ ያገለግሉ ነበረ። ሰውነታቸው እንዳይረክስ በምግብ በሚጠጣ ነገር እንኳን ከንጉሱ ከሚወጣው ነገር እንዳይረክሱ የእግዚአብሔር መገኛ የእግዚአብሔር ማደሪያ ናቸውና ይህንን እውቀት አላቸውና ድንበር እንዳይጥሱ ጠብቀው እነዚህ ሰዎች በእግዚአብሔር ፍርሃት ይኖሩ ነበረ። ስሞቻቸው ተቀየረ። ንጉስን ያገለግላሉ። የከለዳውያንን ባህል ተማሩ፣ ቋንቋውን ተማሩ። ከዕለታት አንድ ቀን ንጉሱ ህልም አየ። ህልሙንም ተረጎመለት ዳንኤል። ታሪኩን ስለምናውቀው ነው ወደፊት ቶሎ ቶሎ የሚሄደው። ነገር ግን አንድ ምስል ሰራ። በምዕራፍ 3 ላይ እንደምናነበው ንጉሱ ክብሩ ታላቅነቱ በጣም ስላየለ ለራሱ ስም ማስጠሪያ የሚሆን ትልቅ ምስልን አቆመ፣ ሰራ። በምዕራፍ 3 ላይ እንደሚነበበውም ለዚህ ምስል ወድቆ የማይሰግድ፣ እምቢልታ፣ ዘፈኑ፣ ወድቃችሁ ስገዱ የሚል ድምፅ በሰማችሁ ጊዜ ይህንን እንዳታደርጉ በሚል ታላቅ ትእዛዝ ወጣ። ሰው ሁሉ ይህንን ድምፅ እንደታዘዘው በሰማ ጊዜ ተደፍቶ ሰገደ። ዳንኤልና ሶስቱ ጓደኞቹ ግን ይህንን አላደረጉም ነበረ። ታሪኩን ስናነብ እንደምናገኘው ዳንኤልና ጓደኞቹ ይህንን ነገር እንዳላደረጉ በታወቀ ጊዜ ንጉሱ ዳንኤልና ጓደኞቹ ላቆምከው ምስል ወድቀው አልሰገዱም የሚል ወሬ ደረሰለት። ዳንኤልን በሹመት ሾሞት በአውራጃ ሁሉ እንዲያገለግሉ እነዚህን ዳንኤልና ጓደኞቹ ሾሟቸው ስለነበረ ንጉሱ ተጨማሪ እድል ሰጣቸው። ምናልባት ዘፈኑን፣ እምቢልታውን፣ ትእዛዙን ሳትሰሙ ምናልባት ቀርታችሁ ከሆነ ሌላ እድል ይሰጣችሁ፣ አሁን ይጨመርላችኋል፣ ድምፅ ትሰማላችሁ፣ ወድቃችሁ ስገዱ ሲባል ወድቃችሁ እንድትሰግዱ፣ አልያዛ ግን እምቢ የምትሉ ግን ብሎ ይነድ የነበረውን እቶን እሳት 7 እጥፍ እንዲቀጣጠል አስደረገ። እምቢ ብትሉ ምርጫው ያ ነው፣ ወይ ወድቆ መስገድ ወይም በእሳት ውስጥ መጣል። ዳንኤልና ጓደኞቹ ለቀረበላቸው ምርጫ የሚያውቁት አምላክ አይደለም ከእሳት ውስጥ ከሌላም ነገር ውስጥ እንደሚያስወጣ መተማመን ስለነበረባቸውና ስለሚያውቁ ስለሚተማመኑበት ይህንን እግዚአብሔርን እድል ፈንታ እንኳን ለንጉሱ አልሰጡትም። ታሪኩን ስናነብ እንደምናገኘው ንጉሥ ሆይ አንድ ነገር ግልጽ እንዲሆንልህ እንወዳለን። አንተ ላቆምከው ምስል አንሰግድም። ከእሳቱ የምናመልከው አምላክ ሊያወጣን እንደሚችል እናውቃለን። ሊያወጣን እንኳን ባይፈልግ ቅሉ ላቆምከው ምስል ግን አንሰግድም ብለው የሙጥኝ አሉ። ከዛ በኋላ የደረሰባቸውን ነገር ታውቃላችሁ። እጁና እግሮቻቸው ታሰረ፣ በእሳት ውስጥ ተጣሉ። በመካከላቸው የሚመላለስ የሰው ልጅ ግን የእሳቱ ወላፈን እንዳያቃጥላቸው፣ ማቃጠል ብቻ አይደለም ወገኖቼ፣ የእሳቱ ሽታ እንኳን በወጡ ሰዓት በገላቸው ላይ፣ በሰውነታቸው ላይ፣ በልብሳቸው ላይ እንኳን አልተገኘም ነበረ። ይህንን ያህል መታደግ የሚችል አምላክ ነበር የሚያመልኩት። ስለተማመኑበትም ደግሞ ከእቶን እሳት ውስጥ አስመለጣቸው። ሲያስመልጣቸው መከራ ውስጥ ተገኝቶ ነው። እግዚአብሔር ይችላል፣ አቅም አለው። ወደ እሳት ውስጥ እንዳይጣሉ በድንቅ በተአምራት ማስመለጥ ይችላል። አቅም አጥቶ አይደለም። ነገር ግን ይህ እግዚአብሔር እዛ እንኳን ቦታ ላይ ሰዎች በተገኙ ሰዓት ደርሶ ሊታደግ የሚችል አምላክ፣ የማይተው የማይረሳ፣ በፈለጉት ሰዓት መገኘት የሚችል መሆኑን ያይ ዘንድ እውነተኛ እግዚአብሔር በንጉሱ በናቡከደነጾርም ወድቀው በሰገዱትም በሌሎቹ ሕዝቦች ፊት እውነተኛ አምላክነቱ እንዲታወቅ ከዳንኤልና ከጓደኞቹ ጋር እቶን እሳት ውስጥ መገኘት ሆነበት። ስለዚህም ናቡከደነጾር በተመለከተ ሰዓት እንዴ ወደ እሳቱ የጣልናቸው እከሌን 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 አደለ፣ አራተኛ ሰው አያለውኝ፣ መልኩም የሰውን ልጅ ይመስላል ብሎ በአውራጃዎቹ ሁሉ ዳንኤልና ጓደኞቹ በወጡ ሰዓት ከእሳት ከእርሱ ውጪ ሌላ አምላክ እንዳይመለክ ብሎ ትእዛዝ እስኪያወጣ ድረስ እግዚአብሔር በድንቅ በተአምራት አስወጣቸው። መልእክቱ ታዲያ ምንድን ነው? ከዚህ ታሪክ ውስጥ በታሪክነት ደረጃ አንብበ ነው እንደዚህ ተፈጽሞ ነበረ ብለን የታሪክ ምሁራን እንድንሆን፣ የታሪክ አዋቂዎች እንድንሆን፣ በተጠየቅንም ጊዜ ደግሞ ታሪክን ጠቅሰን ስለ ታሪኩ እንድናወራ ብቻ ሳይሆን ቃሉ የተጻፈልን ለትምህርት፣ ለተግሳጽ፣ ልብንም ለማቅናት ነውና ከዚህ ምን እንማራለን? እኛ ብንሆን ኖሮ ምን እናደርጋለን? ለምን ብለን ብንጠይቅ ወደ ፈተና ለመግባት ጊዜ አለው ወገኖቼ።
ያለ ጊዜያቸው እነ ዳንኤልና ጓደኞቹ ከኢየሩሳሌም አልተማረኩም። ለመማረካቸው ጊዜ ነበረ። እስራኤል እግዚአብሔር አምላኳን በፍጹም ልቧ፣ በፍጹም ሐሳቧና ጉልበቷ ማምለክ ስላልቻለች፣ በብዙ ባዕድ አምልኮ ስለተያዘች፣ ለማይረባ አእምሮ እግዚአብሔር አሳልፎ እንደሚሰጣቸው የተነገረው ትንቢት ይፈጸም ዘንድ ጊዜው ስለደረሰ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት። ሕዝቦቿንም ማርኮ ወደ ባቢሎን ወሰዳቸው። በባቢሎንም የኖሩበትን ዘመን እናውቃለን፣ ጊዜው ስለነበረ። ስለዚህ ወደ ፈተና ለመግባት ጊዜ አለው። ከአቅማችን በላይ እንዳንፈተን አሳልፎ ሊሰጠን የማይችል አምላክ የታመነ ነውና ብንሆን እንኳን መውጫውን አድርጎ ወደ ፈተና የሚያስገባ አባት ነውና ያለን። ለእነዚህ ሰዎች ጊዜያቸው ደረሰ። ለመፈተን ጊዜ አለው። ያልተፈተኑበት ጊዜ ስለነበረ በባቢሎን በናቡከደነጾር ወደ ባቢሎን ምርኮ ያልተጓዙበት ያልተያዙበት ጊዜ ነበርና አሁን ግን በናቡከደነጾር ወራሪነት ወደ ባቢሎን ለመጓዝ በምርኮኝነት የማያውቁትን ባህል ለመማር፣ የማያውቁትን ቋንቋ ለመማር፣ የማያውቁትን አምልኮ እንዲለምዱ ለመማር በግዞት ለመሄድ ጊዜ መጣ። በዛ ጊዜ ውስጥ ሲሆኑ ግን ጊዜ የማይዘውን የጊዜ ፈጣሪ የሆነውን ጊዜ የጀመረው በእርሱ ምክንያት የሆነውን እግዚአብሔርን ግን አልረሱትም። የቦታ ለውጥ መጥቶባቸዋል። በሕይወት የአምልኮት ለውጥ እንዲያደርጉ ተገደዋል። የከለዳውያንን ባህልና ቋንቋ ነው እንዲማሩ የተገደዱት። ከዚህ በፊት የማይናገሩትን ቋንቋ እንዲናገሩ፣ ከዚህ በፊት አገልግለውት የማያውቁትን ንጉሥ እንዲያገለግሉ ጊዜ መጥቶባቸዋል። ያልለወጡት ነገር ቢኖር እግዚአብሔርን ብቻ ነው። አለባበሳቸው፣ ቋንቋው፣ አኗኗራቸው ሁሉ በኢየሩሳሌም ሳይሆን አሁን በማያውቁት በባዕድ አገር ነው። በባዕድ አገር ለመሆን ጊዜ ቢመጣባቸውም ጊዜ የማይዘውን ቦታ የማይወስነውን በየትኛውም ቦታና በየትኛውም ሁኔታ ውስጥ እውነተኝነቱ ብቻ ሊመለክ የሚችለውን እውነተኛውን አምላክ እግዚአብሔርን ግን አልረሱትም ነበረ። ከዚህም የተነሳ ለመውጫ ከፈተና ለመውጣት ጊዜ መጣላቸው። ምንም እንኳን ለቆመው ምስል እንዲሰግዱ ከአንዴም ሁለቴ እድል ቢሰጣቸው፣ ምንም እንኳን በየአውራጃው ተሾመው ቢያገለግሉም፣ ምንም እንኳን ስሞቻቸው ቢቀየርም፣ ምንም እንኳን መናገር የማይፈልጉትን የባዕድ ቋንቋ ቢለምዱም፣ ነገር ግን ከፈተና ውስጥ ለመውጣት የሚያስችላቸውን እግዚአብሔርን አልረሱም ነበርና በዛ እሳት 7 እጥፍ በነደደ እሳት ውስጥ ለመጣል ቆረጡ። በሕይወታቸው ወሰኑ። ብንሞትም እንሞታለን እንጂ እውነተኛውን እግዚአብሔርን በሌላ በሚታይ በሰው እጅ ስራ በሆነ ዓይን አለው በማያይ አፍ አለው በማይናገር ግዑዝ በሆነ ነገር የእግዚአብሔርን ክብር አንቀይርም ብለው ተወራረዱበት። ስለዚህም በእቶን እሳት ውስጥ ተገኝቶ ቅዱስ እግዚአብሔር ከመከራቸው ሊያወጣቸው ጊዜ መጣ። ይህንን በማድረጋቸው ምክንያት ነው ናቡከደነጾር ወድቆ የሰገደ ሕዝብ በየአውራጃው ያለ በሙሉ ከእውነተኛው ከእግዚአብሔር ውጪ ሌላ እንዳይመለክ አዋጅ እስኪነገር ድረስ ምክንያት ሆነ። ታዲያ ምን እንማራለን ከዳንኤልና ከጓደኞቹ? አንድ፣ በጊዜ የማይወሰነውን እግዚአብሔርን በየትኛውም የጊዜ ሁኔታ በየትኛውም የህይወት ተግዳሮቶች ውስጥ ስንሆን ላለመቀየር መወሰን ነው። ድርድር በእግዚአብሔር የለም። እግዚአብሔር ሲመቸን የምናመልከው፣ ሳይመቸን ደግሞ የሆነ corner ላይ አስቀምጠነው ሲመቸኝ ብቅ እላለሁ ብለን የምናስቀምጠው ባጣ ጠባቂ አምላክ አይደለም። እግዚአብሔር ክብሩን ለሌላ የሚሰጥና በክብሩ የሚደራደር አምላክ እንዳልሆነ እናውቃለን። ሰዎች ነንና ስለምንረሳ በብዙ ፈተና ውስጥ ስንወድቅ መከራችንን እንጂ ከመከራችን በላይ ገዝፎ ያለውን እግዚአብሔርን የመርሳት tendency ስላለን እግዚአብሔርን በሚታዩ ነገሮች እንለውጠዋለን። ታማኝነታችንን እንቀንሳለን። አዘውትረን እግዚአብሔርን የምናመልክበትን አኳኋን እንተዋለን።
ከዳንኤልና ከጓደኞቹ የምንማረው አንዱ በጊዜ የማይወሰነው ጊዜ የማይለውጠው አምላክ ላለመለወጥ መወሰን ነው። ሁለተኛ፣ ለመፈተን ጊዜ እንዳለው ሁሉ ከፈተና ለመውጣትም ጊዜ እንዳለው እንዳንረሳ ነው። የሰው ልጆች በፈተና ስንወድቅ የምናየው የምንመለከተው በአፍንጫችን ልክ ያለውን መከራችንን እንጂ ከመከራችን በኋላ መውጫ እንዳለ፣ ከመከራችን በኋላ ድል እንዳለ፣ መጨለም እንዳለ ሁሉ መንጋት እንዳለ ይረሳል አይምሯችን። ከዚህም የተነሳ በመከራ ውስጥ ስንሆን why፣ ለምን እኔ፣ መከራው ለምን መጣብኝ፣ ይህንን አደርጋለሁ፣ ያንን እሰራለሁ፣ ታማኝ ልጅ ነኝ፣ እንደዚህ አደርጋለሁ፣ እጾማለሁ፣ አስራት እሰጣለሁኝ፣ እንደዛ እንደ ቀራጩ አይደለሁ ብለን እንደረድራለንና መከራችንን ሳይሆን ታላቁን እግዚአብሔርን እንዳናይ መከራችን ገዝፎ ይታየናል። ለዘሩባቤል እንደተባለ አንተ ታላቅ ተራራ ሆይ በባሪያዬ በዘሩባቤል ፊት ምንድነህ? ደልዳላ ሜዳ ትሆናለህ የተባለውን ታሪክ እንረሳለን። አዎ፣ በአንደበታችን አውጥተን ለመናገር በሰላም ጊዜ ቀላል ነው። በመከራ ጊዜ ግን ጆሮቻችን ይደፈናሉ፣ አንደበቶቻችን ይታሰራሉ። ከመከራችን ውጪ ሌላ ነገር ረዳት እንደሌለን ሕይወታችን ያሳያል። እና ዛሬ የምንማረው ምንም እንኳን በመከራችን እሳቱ ውስጥ ለመጣል በእግዚአብሔር ጉዳይ ላይ የተገፋን ብንሆንም እዛ ጥግ ለመድረስ ፈቃደኛ ስንሆን እግዚአብሔር ከኛ ጋር ተገን ሆኖ እንደሚቆም ያረጋግጥልናል። ለዚህ ነው ብቻችሁን አልተዋችሁም፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ የሚል ቃል ኪዳን የሰጠን። በሰው ቋንቋ ሊገባም በሚችል ቋንቋ አልተዋችሁም። ሰው እንኳን እንደዛ አይነት ቃል ኪዳን ገብቶ ከጥቂት ዓመታት በኋላ በቃኸኝ፣ አልችልህም፣ ከዚህ በላይ ያንተ ጸባይ ከበደኝ፣ ካንተ ጋር ልኖር አልችልም ብሎ በቃል ኪዳን እስከ ሞት ድረስ በሐዘን በደስታ በህመም በጤንነት እስከ ሞት ድረስ ላንለያይ ቃል እገባለሁ ብሎ በተናገረበት አንደበቱ ፍርድ ቤት ይቆምና ከዚህ ሰውዬ ወይም ከዚህ ሴትዮ ገላግሉኝ ይላል። እግዚአብሔር እንደዛ አይደለም። አንዴ ቃል ከገባ፣ አንዴ ቃል ካፉ ከወጣ እስከ መጨረሻ ድረስ መጠበቅ የሚችል ታማኝ አባት ነው። ለዚህ ነው እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አለ፣ አልተዋችሁም አለ። በየትኛውም የጊዜ ሁኔታ ውስጥ በየትኛውም የህይወት ተግዳሮቶች ውስጥ ስናልፍ ለሁሉም ጊዜ አለው። በዚህ ጊዜ ውስጥ ስናልፍ አንድ መክበር ያለበት ቅዱስ እግዚአብሔር ብቻ ነው። በእኛ መከራ ውስጥ እሱ ደስ እንደማይለው ሁሉ በእሳት ውስጥ እንኳን ስናልፍ ከእኛ ጋር፣ በውሃ ውስጥ ስናልፍ ከእኛ ጋር፣ አያሰጥምህም፣ አያቃጥልህም ብሎ የገባውን ቃል ኪዳን ይፈጽምልናል። በሱ ቃል መተማመን እንድንችል እግዚአብሔር ይርዳን። ስለዚህስ ለመፈተን ጊዜ እንዳለ ሁሉ፣ ለመከራ ጊዜ እንዳለው ሁሉ፣ ለመዝራት ጊዜ እንዳለው ሁሉ፣ ለጨለማ ጊዜ እንዳለው ሁሉ፣ ለመውለድ ጊዜ እንዳለው ሁሉ፣ ለመሳቅ ጊዜ እንዳለው ሁሉ ከሰማይ በታች ለተሰራ ነገር በሙሉ ዘመንና ጊዜ አለው። በመከራ ውስጥ ብናልፍ ለጥቂት ጊዜ ነው። ያ መከራ ያልፍና ደግሞ የምንስቅበት፣ የምናመሰግንበት፣ እግዚአብሔር ታደገኝ ብለን ለሌሎች ምስክር የምንሆንበት፣ ከኛ ሕያው ምስክርነት የተነሳ ደግሞ እግዚአብሔርን ያላወቁ ወደ እግዚአብሔር ለመምጣት ምክንያት የሚያገኙበት፣ እኛ በእግዚአብሔር ላይ መተማመንን እንዳገኘን ሁሉ እነሱም በመከራ ብገባ፣ በመከራ ውስጥ ባልፍ እግዚአብሔር ይረዳኛል፣ ኃጢአቴ ሆይ ደስ አይበልሽ፣ ብወድቅ 7 ጊዜ እነሳለሁ፣ እግዚአብሔር ጉልበት ይሆነኛል የሚሉበትን ጉልበት እንዲያገኙ ምክንያት እንሆናቸዋለንና ከዳንኤልና ከጓደኞቹ ሕይወት መማር እንድንችል እግዚአብሔር ጸጋውን ያብዛልን። ለመማረክ ጊዜ ነበረባቸው። ከኢየሩሳሌም ወደ ባቢሎን ለመሄድ ጊዜ ነበረባቸው። የማያውቁትን ባህል ለመማር፣ ቋንቋ ለመማር፣ ስሞቻቸው ለመቀየር፣ ማንነታቸው ለመለወጥ ጊዜ ነበረው። የለቆመው ምስል እንዲሰግዱ ከአንዴም ሁለቴ እድል ለመሰጠት ጊዜ ነበረው። ያለ ጊዜና ያለ ሰዓቱ አልሆነም። ለሆነው ነገር ሁሉ ምክንያት ስላለው ታላቁ እግዚአብሔር ጊዜ የሚባለውን ጊዜ የሰራ እግዚአብሔር ነውና ሁሉም በሰዓቱ ውብ አድርጎ ፈጸመው። ለምን? መክበር ያለበት እርሱ ብቻ ስለሆነ። ስለዚህ እሳት ውስጥ ቢጣሉ በጊዜያቸው ነው የተጣሉት።
ለምን? ናቡከደነጾርና ሕዝቡ ከእሳት እንኳን ሊያወጣ የሚችል አምላክ እንዳለ እንዲያውቁ። እና እኔና እናንተም በጥቂትም ይሁን በብዙ በሕይወት ተግዳሮች ውስጥ ስናልፍ ለሁሉም ጊዜ አለው። የጊዜ ባለቤት የሆነውን እግዚአብሔርን መተማመን እንድንችል እግዚአብሔር ይርዳን። በጊዜ ውስጥ ስናልፍ የጊዜ ሰዎች ነንና ከኛ በፊትም የተሆነ ነገር ነው የሚሆንብን። ከአቅማችን በላይ እንድንፈተን አሳልፎ የሚሰጥ አምላክ አይደለም ያለን። አልተዋችሁም ያለ፣ እኔ እስከ ዓለም ፍጻሜ ጊዜ ድረስ ከእናንተ ጋር ነኝ ያለ አባት ነውና ያለን። ይህንን እግዚአብሔርን በጥቂትም በብዙም መተማመን እንድንችል እግዚአብሔር ጸጋውን ያብዛልን። እንጸልይ። የሰራዊት ጌታ ቅዱስ እግዚአብሔር እናመሰግንሃለን። እስከ ዛሬ ድረስ ያለነው፣ እስከ ዛሬ ድረስ የተጠበቅነው በራሳችን አቅም አይደለም። የበላነውን እንድንበላ የሰጠህን አንተ ነህ። የጠጣነውን እንድንጠጣ የሰጠህን አንተ ነህ። መብላትና መጠጣትን ብቻ ሳይሆን በልተነውም ጠጥተነውም ከጤናችን ጋር እንዲስማማን የባረክልን አንተ ነህና እንባርክሃለን። እንዲኖረን የፈቀድክልን ነገር ሁሉ እንዲኖረን ስለረዳህን እንባርክሃለን። ለጨመርክልን ዕድሜ እንባርክሃለን። ለሰጠህን ጤንነትና ጉልበት እንባርክሃለን። እንድንኖርባት ለሰጠህን ስፍራና አካባቢ እንባርክሃለን። እግዚአብሔር የዘላለም አባት፣ የምድር ዳርቻ ሁሉ ፈጣሪ፣ በሰው ቋንቋ የማትገለጽ፣ ፍቅርህ በሰው ቋንቋ ተገልጾ የማያልቅ የምታስደንቅ አምላክ ነህና የጊዜ ባለቤት የሆንከውን አንተን እግዚአብሔርን በምናልፍባቸው ጥቃቅን መከራዎች ተስፋ እንዳንቆርጥብህ እጆቻችንን ያዘን። አንተን ተማምኖ የሚቆም የጸና የዘላለም ቤት እንዳዘጋጀህለት በዚህ በዓለም ውስጥ ስንኖር ደግሞ ተስፋ እንዳንቆርጥ እስከ ዓለም ፍጻሜ ድረስ ከኛ ጋር እንደሆንክ ቃል የሰጠህን አምላክ ነህና ይህንን በማሰብ እንድንጽናና እንድንበረታ፣ የጽዮን ጉዞ ቢያደክመንም እንዳንሰለች፣ መከራና ፈተና ቢበዛብንም ተስፋ እንዳንቆርጥ አጽንተህ ያዘን። ስለሰማህን እናመሰግንሃለን፣ እንባርክሃለን። ቅዱስ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ይህንን ሁሉ ጸለይን በሕያው ልጅ በጌታ በኢየሱስ ክርስቶስ ስም ብለህ ስማን፣ አሜን። በሚቀጥለው ቀን በተመሳሳይ አገልግሎት እስክንገናኝ ድረስ የእግዚአብሔር ጸጋ፣ ቸርነት፣ ምሕረት፣ ሰላምና ፍቅር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። ሰላም ሁኑ።